ርዕስ ፊዮሪ፣ ድርሰት ኪሩቤል ሳሙኤል፣ ተራኪ ኪሩቤል ሳሙኤል። ምንጭ የአይን ጸጥታ ከሚለው መጽሐፉ የተወሰደ። ፊዮሪ ፊዮሪ ፊዮሪ፣ መውደቂያሽ ከየት ይሆን? አንቺ ቅዝቃዜሽ ከጥቅምት ነፋስ የበረታ፣ አንቺ ሙቀትሽ የፀሐይ አንኳር የሆነ፣ አንቺ ፊዮሪ መውደቂያሽ ከየት ይሆን? ይኸው ዛሬም ከጨለማ ውስጥ ሆኜ የትካዜን ፉጨት አፏጫለሁ። የቤትሽ ማዕዘን ሀሳቦቼን አዝሎ በክፍሉ ውስጥ ብዝሃ አድርጎኛል። ትዝ ይልሽ ነበር ስከተልሽ፣ ብከተልሽስ አንቺ ምን ገዶሽ? ነገር ግን መከተሌን አታውቂም ነበር። ፒያሳ ሰሜን ሆቴል አካባቢ ቅጂው ከየት እንደሆነ ለመንደሩ ግር ባለው አረማመድሽ ወደፊት ስትሄጂ የሰፈሩ ብላቴና ከመኘቱ ጠቀስ ላይ ሲያወጣሽ አንቺም ስሜታቸው እየገባሽ ስትራመጂ በዛ አረማመድሽ ትዝ ይልሽ ነበር። ፒያሳ ሰሜን ሆቴል አካባቢ ስትራመጂ አንቺ ሳታይኝ እኔ ስከተልሽ በአካል ሳይሆን በዓይኔ ልጠብቅሽ፣ ልከላከልሽ፣ እንከባከብሽ፣ ላሳምርሽ ስሞክር በዓይኖቼ ብቻ ጥረቴን ሳስተጋባ ሳታየኝ ቀጥለሽ የሰሜን ሆቴል በር ላይ ሄደሽ ስትቆሚ፣ አይ ፊዮሪ፣ ያቋቋምሽ ቅኔስ ቢሆን ማን ዘርፎት ያውቃል? ያ ሁሉ ሲሆን አይሽ ነበር። ዛሬም ቢሆን ከጨለማ ውስጥ ተቀምጬ ሲጋሬን እየማኩ ይታየኝ የለ ቆመሽ ቆመሽ ስታበቂ ፈገግ ብለሽ ወደ አንድ አቅጣጫ ስትዞሪ አላየሽኝም ነበር። እኔ ግን ዓይንሽን ተከትዬ ተመልክቻለሁ። አንዱ ያንን ቀይ መኪናውን ከፍቶ ወጥቶ በዛ በምንም ከንፈሩ ጉንጭሽን ሲስመው ስትስሚው አላየሽኝም እንጂ እኔስ አይሽ ነበር። ከዛም ይዞሽ ወደ ሆቴሉ ዘለቀ። አይ ፊዮሪ፣ ይታወስሽ ይሆን? የዛን ቀን ማታ የከንፈርሽ ፈርጥ ሊፕስቲክሽ ከቦታው ተገሎ የዓይንሽ ሽፋሽፍት ጨለማ ሆኖ ነጩ የብሌንሽን መደብ ለዓለም ወንድ መጣሪያ ያደረግሽበት ኩልሽ ስፍራውን ስቶ አረማመድሽ አንቺን ጥሎሽ ዓለም መስሎ አዋዋልሽን ሲናገርብሽ ሲመሽ መተሽ ከጨለማው ቤትሽ ውስጥ ገብተሽ መብራቱን ስታበሪው ከሶፋው ላይ ጠባቂሽ እኔን ስታይኝ እያጨስኩ እየቀናሁ ስትመለከችኝ ዘወትር እንዳስለመድሽኝ ለ3 ደቂቃዎች ቃላት ባልተዘሩበት የድምፅ ምድረ በዳ በዝምታሽ ስትቃኝ ከዛ በእርጋታ እና በስካር መንፈስ ሆነሽ ከፊት ለፊቴ ተቀምጠሽ ታወሪኛለሽ። የዛን ዕለትስ ምን እንዳደረግሽኝ ታስታውሻለሽ? ትዝ ይለኛል፣ ልንገርሽ። ሰውየው ባለትዳር ነው። እርግጠኛ ነኝ እኔ ጋር ከመምጣቱ በፊት ከሚስቱ ጋር ተገናኝቶ ነበር። ሲላፋኝ ሚስቱ በፍቅሯ ያተመችው ጠረኗን ከላዩ ላይ አሽትቼበታለሁ። የኔን ጠረን ደግሞ ሚስቱ አልጋ ውስጥ ሲገባ ታሸታውና ታውቀዋለች። አይ ፊዮሪ፣ ደግሞ እኮ ታዝኝልኛለሽ። ታወሪ ታወሪና እምባሽ ይመጣል። ያለ ከልካይ የሚዘንቡት የእምባሽ ዘለላዎች የሚናገሩት ቢያጡ። አይ ፊዮሪ፣ ካለቀሽ በኋላ አታወሪም፣ እንደኔ ትሆኛለሽ፣ ዝም ትያለሽ። ከተቀመጥሽበት ተነስተሽ እኔን ከተቀመጥኩበት ታነሽኛለሽ። ይሄ ሁኔታሽ ሁልጊዜ ያስደስተኛል። ካልጋ ስንገባ በረዶ የነበረው ሰውነትሽ ወዲያው ይግላል፣ ሁለመናሽ ይሞቃል። ሳቅ በሳቅ ትሆኛለሽ። ጸጉርሽ ይለሰልሳል፣ ፊትሽ ያብረቀርቃል። እላዬ ላይ ወጥተሽ ስትላፊ አይኖቼን እጨፍናለሁ። ወንድ አይደለም፣ አይኖችህን ግለጥ፣ ወንድ አይደለም እያልሽ በጥፊ ትመችኛለሽ። አይ ፊዮሪ፣ ዛሬ ልንገርሽ እንጂ አይኖቼን ያልገለጥኩት የሰሜን ሆቴሉን ጎረምሳሽን ዳግም ላለማየት ስላልፈለግኩ እኮ ነው። ለእኔ ሳይሆን ለራሴ ስል የሚዘመውን የጡትሽን ዘንግ ላለማየት እኮ ነው። ፊዮሪ፣ አሁን ልንገርሽ፣ ይህን ያልሆነውን ላለማየት ስለፈለግኩ ነው አይኖቼን ያልገለጥኩት። ዛሬም ቢሆን አይኖቼን አልገለጥኩም። ጨለማ ውስጥ አይንን ቢገልጡት ምን ይፈይዳል? ከፊት ለፊት ብርሃን ከሌለ አይን ምን ጥቅም አለው?
እናማ ፊዮሪ፣ በጨለማ ውስጥ የትካዜን ፉጨት እያፏጨሁ ኃጢአቶችሽን እያሰብኩ እወድሻለሁ። ትዝ የሚሉኝን ሳልመርጥ አስብሻለሁ። ቀናኢ የተባሉ ተግባሮችሽን የትኞቹ እንደሆኑ ለማሰብ የትም የስሜት መቃል አልወጣም። ካስታወስሽ ልንገርሽ፣ መጀመሪያ ስንተዋወቅ ቃል የገባሁልሽ ነገር ነበር። ቃል መግባት የጀመርኩትም የጨረስኩትም የዛን ዕለት ነበር። ምን ያህል መብረር እንደምትፈልግ የነገርሽኝ ዕለት፣ ምድር እንድትሞትብሽ የፈቀድሽላት ሴት መሆንሽን ያመንኩ ዕለት፣ የምትኖሪው ለምክንያት ተፈልገሽ ሳይሆን ምክንያት ልታጠፊ መሆኑን የነገርሽኝ ቀን። በዛን ቀን ቃል ስገባልሽ ትዝ አለሽ? ከጆሮሽ ተጠግቼ ያንሾካሾኩልሽ ሚስጥር አሁንም ቢሆን ያዥው፣ አትናገሪው። እነዛ የሚስጥር ቃላቶች በማንም የሰው ዘር ሊገመት የማይችል ዱብ እዳ አሳየሽኝ። ጠዋት ሳይሽ አንድ ሆነሽ ማታ ስትገቢ ብዙ ሆነሽ ትገቢያለሽ። ብዙ የማላውቅሽ አንቺን ይዞሽ ደግሞ አይነሽ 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 አይነሽ። አይ ፊዮሪ፣ እኔ ያው እንደተፈጠርኩ እንዳለው ነኝ። ልክ ፈጥረሽ እንደለቀቅሽኝ ማንነቴ ውስጥ ምንም አይነት ንፋስ ሳላስገባ ከያኔው ከድንግሉ ዝምታዬ ጋር ከዛው ከጨለማው ክፍልሽ ውስጥ በዛው የትካዜ ፉጨት ታጥሬ። ፊዮሪ፣ በቀላሉ የማይፈርስ አቅም እንዳለሽ እያመንኩ ነበር እስካሁን ደቂቃ ባለሁበት ህይወቴ ስበር የመጣሁት። ዛሬ ግን አቅምሽን በሀሳብ ብቻ ልመለከተው በማጣጣር ላይ ነኝ። የማገኝሽ ይመስለኛል። አይ ፊዮሪ፣ ለምን በማንም ላይ ምንም ብትሰሪ መቼም የጥፋተኝነት ስሜት እንደማይሰማሽ ነግረሽ ነበር። በወንድ ስጋ ላይ መራወጥ ብቸኛው የህይወትሽ ፍልስፍና እንደሆነ አውቃለሁ። ይህን ሁሉ እንኳን አድርገሽ ለመንገድ የሚሆን ስባሪ ሳንቲም እንደማትቀበያቸውም ይገባኛል። በዚህም እያንዳንዱ ወደ ውስጥሽ የዘለቀ ወንድ ራሱን ከምድር እስከ መሰረዝ እንደሚያፈቅርሽ ሰምቻለሁ። ፊዮሪ፣ ገድል መስራት ይመቸኛል። ከአንቺ ጋር ይህችን የህይወት ገድል ሳደርግ የሚጣፍጥ በሽታ ከውስጥ ይነጠኛል። ዛሬ ጥለሽኝ ስትሄጂ የተሰማኝ ግማሽ ጀግንነት፣ ግማሽ እውነት፣ ግማሽ እምነት እስከ መቼ እንደሚቆይ አላውቅም። ለዛም ይመስለኛል ጨለማውን ዋጠኝ ብዬ የምማጸነው። ተመልሰሽ ስትመጪ እንዳያዩሽ አይኖቼን ከአንቺ ለመሰወር እንዲመቸኝ። ለዛም ይመስለኛል ጨለማን ዋጠኝ ብዬ የምማጠነው። ተመልሰሽ ስትመጪ እንዳያዩሽ አይኖቼን ከአንቺ ለመሰወር እንዲመቸኝ። አይ ፊዮሪ፣ ይኸውልሽ ዛሬም አንቺ አቅቶሽ የራቅሽውን እኔም የምመኘውን የህይወት ርቀት በፉጨት እጠራዋለሁ። የመጨረሻ ቀናችንን ሁሌ እንደ ትላንት እያሰብኩ ዛሬ ላይ እጠብቅሻለሁ። የመጨረሻው ቀናችንማ እነዛን ኃጢአቶችሽን ከዓይንሽ ላይ ያጸዳሁበት ቀናቶች መሰሉኝ። ወደ ጽድቅ ዓለም ሊከቱሽ የሚታገሉሽን አይኖቼን መፍራት የጀመርሽበት ቀን መሰለኝ። የተበሳጨሽበት ቀን መሰለኝ። አይ ፊዮሪ፣ ስትበሳጭ አታስደነግጭም። አዎ፣ የመጨረሻው ቀናችንን እንደ ትላንት እየቆጠርኩ ዛሬ ላይ ቆሜ እጠብቅሻለሁ። እስከዛ አስብሻለሁ። ልክ እስካሁን እንዳደርገው እንደነበረው፣ ልክ እስካሁን ሳደርገው እንደነበረው። በጆሮሽ የነገርኩሽን ግን እንዳትረሺ። ትንቢቴን አታውሪው ፊዮሪ። ሲጋሬን በጨለማ እየመጠጥኩ አስብሻለሁ። እስካገኝሽ አላለቅስም፣ አልስቅም፣ ስለሌላ አላስብም፣ ዓይኔን አልገልጥም፣ በግማሹ ጀግንነት አልናኝም። ነገር ግን አንድ ነገር አደርጋለሁ። በትካዜ ከጨለማው ሰምጬ አፏጫለሁ።